ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የማልኮም ኤክስ ኢትዮ ቲዩብ ተከታታዮች እንደምናላችሁ፣ ዲኖዋል ይባላለው ከዛውያ ቲቪ ነው። ዛሬ የማልኮም ኤክስ ኢትዮ ቲዩብ ባለሙያዎች ወደ ቢሮአችን መጥተው ስለ ሰሞኑ ክስተትና ስለ ዛውያ የተወሰነች ነገር እንድንላቸው ጠየቁን። በእናንተ በተመልካቾቻቸው ስም የተጠየቀ ጥያቄ ደግሞ በአግባቡ መመለስ ስላለበት በቢሮአችን እያስተናገድናቸው እንገኛለን። ማልኮም ኤክስ ኢትዮ ቲዩብ ባለሙያዎችን በእናንተም ስም ሌሎች በተመልካቾቻችንም ስም እናመሰግናቸዋለን። እንግዲህ ሰሞኑን የተከሰተውን ክስተት ሁላችንም የምናውቀው እጅግ በጣም ልብ የሚነካ ቀልብን የሚሰብር ክስተት ነው። ይሄ ክስተት ከሰሞኑ የተጀመረ ሳይሆን ለዘመናት ሲሰራ የቆየ ነው። እንዲሁም አንድ መረጃ በተለይ እዚህ ሞጣ አካባቢ ባሉ ሰዎች ላይ እዛ ሞጣ በሄድኩበት ሰዓት ሰማሁና እጅግ በጣም ተገረምኩኝ። እስከ ቅርብ ጊዜ ድረስ በተለይ ኢህአዴግ እስከገባበት እስከ 1983 ድረስ የቀጠለ ታሪክ ነው። በጎጃም አካባቢ ሞጣ፣ ብቼና አካባቢ ያሉ ቦታዎች ሙስሊም በዝ ናቸው። ከአማራ ክልል አንጻራዊ ሲታይ የሙስሊሙ ማህበረሰብ ከሌላው እምነት ተከታይ ቁጥራቸው በዛ የሚልበት ነው እና እነሱን ያንን ቦታ እንዲለቁ የሚደረግ እንቅስቃሴ ነው የሰማሁት። ምንድን ነው? በንጉሱ ጊዜ በየ5 ዓመቱ ሙስሊም ቤቶች እና ሙስሊም ባለሀብቶች እንዲዘረፉ ይደረግ ነበረ። ህጋዊ በሆነ መንገድ ዘረፋው እንዲመቻችላቸው ይደረጋል። የመንግስት ወታደሮች ሳይቀር እገዛ እያደረጉላቸው ገበሬዎች፣ ሙስሊም ያልሆኑ ገበሬዎች ከሙስሊም ባለሀብቶች ገንዘብ ይነጥቃሉ፣ ይዘርፋሉ። በሚገርም ሁኔታ ግን ይሄ ሙስሊም ባለሀብት እንደገና በ5 ዓመት ሌላ ጥሪት ማፍራት ይችላል። ምክንያቱም በስራ ዓለም የተጠመደ ነው። ስለ ስራ ብቻ ትኩረት የሚያደርግ ነው። ከሰላቱ ከአላህ ጋር ካለው ግንኙነት የተረፈውን ሰዓቱን ለስራ የሚሰጥ ማህበረሰብ ነው። ይሄ ደግሞ የሰጠው እስልምና ነው። ይሄ ደግሞ የሰጠው መሻይኾቹ የሚሰጡት ምክር፣ ትምህርት፣ ስልጠና ነው። ከባድ ስልጠና ነው። እስልምና የሰውን ልጅ ህይወት ይቀይራል ሲባል እንዲሁ ሳይሆን በሙከራ የተደረገ መሆኑን ከዛ ጊዜ ጀምሮ የምናየው ነው። እንደገና 5 ዓመት ለፍቶ ሌላ ሀብት ያተርፋል። እንደገና አሁንም በዚሁ ገበሬው እንዲዘረፍ ይደረጋል። በመንግስት ወታደሮች ድጋፍ ይዘረፋል። በዚህ ስሌት ገጠሩን እየለቀቁ ወደ ሞጣና አንዳንድ ከተማዎች ላይ እየሄዱ እየተሰባሰቡ እዛ ባሉበት ሁኔታ ነው ይሄ ሲኖር የነበረው። በ1983 ግን ኢህአዴግ ከገባ ጊዜ ጀምሮ ይሄኛው አካሄድ አልመች ብሏቸው እስካሁን ቆይቶ ሳይዘረፉ ቆይተዋል። በኋላ ላይ ይሄንኑ በተመለከተ ይሄን ተመሳሳይ በሆነ መንገድ ነው ሞጣ ላይ ይሄ ክስተት የተከናወነው። በጣም አሳፋሪ ነው። ሞጣ ላይ ሄደን ስናይ በነገራችሁ ላይ social media ላይ የተለቀቁ ብዙ ስለ ሞጣው ክስተት ብዙ ነገሮች ቪዲዮዎች አይታችሁ ሊሆን ይችላል። ብዙ ጽሁፎች፣ ብዙ መረጃዎችን ሰምታችሁ ሊሆን ይችላል። ነገር ግን የተከሰተውን ግፍ social media ው ራሱ በትክክል አልገለጸውም። በትክክል አልገለጸውም ስላችሁ ዋሽቷል እያልኳችሁ አይደለም። ትክክል ነው እያወራ ያለው፣ ግን ጉዳቱ ከዛ በላይ ነው። Social media ውም የእኛም ሚዲያ ከዘገበው በላይ ነው ጉዳቱ። በጣም ግፍ ነው የተሰራው፣ ነውር ነው፣ አሳፋሪ ተግባር ነው። አንድ ኢትዮጵያዊ ቤተ ክርስቲያን ወይም ደግሞ መስጊድ አቃጥሎ የሚጨፍር ካለ ኢትዮጵያ ወዴት እየሄደች ነው ብሎ ስለ ኢትዮጵያ መስጋት ያስፈልጋል። ስለ ኢትዮጵያ ማሰብ፣ ስለ ኢትዮጵያ ዱዓ ማድረግ ያስፈልጋል። እንዲህ አይነት የነቀዘ ትውልድ ማየት በራሱ በእኔ ትውልድ፣ በአንተ፣ በአንቺ፣ በሁላችን ትውልድ እንዲህ አይነት ነቀዝ የሆነ ትውልድ ማየት ልንፈራ ይገባል። ነገ ምን ሊመጣብን እንደሚችል ስለማናቅ ማለት ነው። ስለዚህ ሁሉም ሰው ወደ አላህ የሚቀርብበት ወቅት ነው። ይሄ ክስተት ይሄ እንዲሆን ነው ያደረገው። እንግዲህ ስለ ክስተቱ ይሄን ያህል ካልኳችሁ አንድ ተጨማሪ አሳዛኝ ነገር ልንገራችሁና ስለ ዛውያ ሚዲያ አመጣላችኋለሁ። ክስተቱ ምን መሰላችሁ? ሞጣ በሄድኩበት ጊዜ አንድ እናት አሮጊት ናቸው፣ በእድሜያቸው ገፋ ያሉ፣ ልጅ የሌላቸው ዘየርን። እኒህ እናት ቤት በማከራየት የሚተዳደሩ ናቸው። ያለቻቸውን አንድ ክፍል ቤት አከራይተው ለራሳቸው የተረፈችዋን አንድ ክፍል ውስጥ እየኖሩ ከዛች በሚያገኟት ህይወታቸውን ይመራሉ። ያከራዩት ለአንዲት ሴት ተማሪ ነው። ተማሪዋ ሐሙስ ቀን እቃዋን ሸክፋ ተነስታ መሮጥ ጀመረች። እናት ልጄ ምነው ሳትነግሪኝ ወዴት ነው ጠየቁ። ልጅ አይ እናንተ እኮ ነገ ትሞታላችሁ ብላ በር አወጣች። ምን አይነት ቀልድ ነው ዛሬ ደግሞ ያመጣችው አይነት ሀሳብ ዝም አሉ። የሚገርመው የዚች ልጅ እንደዛ ብሎ መውጣቱ ሳይሆን ክስተቱ ካለቀ በኋላ ተመልሳ ሳታፍር መምጣቷ ነው። ምናልባት ቤቱን ለመውረስ ይሆን አይታወቅም፣ ግን መጣች። ልጄ ጁማ ነገሩ ተከስቷል፣ እሷ ቅዳሜ መጣለች። ልጄ ምን ነው እናትሽ አልሆንም እንዲህ አይነት ችግር መኖሩን ስታቂ ምን ነው ቀድመሽ አልነገርሽኝም? ጠየቁ። ልጅት እኛ እኮ ትምህርት ቤት ውስጥ ሰምተናል፣ የሰማችሁ መስሎኝ ነው። ይሄ እንግዲህ ጊዮርጊስ ቤተክርስቲያን ተቃጠለ የሚለውን ነገር ሙሉ በሙሉ ፉርሽ ያደርገዋል። ምክንያቱም እች ልጅ ሐሙሱን ከተናገረች ጁማ ስለሚሆነው ነገር ትንቢት እየተናገረች ነው እና ነቢይ ናት ልንላት ይገባል። እንደዛ ካልሆነ ይሄ እንግዲህ ታቅዶ የሆነ ነው። እንዳልኳችሁ ለዘመናት ሲወርድ ሲዋረድ በየ5 ዓመቱ ሙስሊሙን ንብረት ሲዘርፉ የለመዱትና ትክክል ነው ተብሎ ስለተነገራቸው ነው። የሙስሊም ሱቆች ብቻ ተመርጠው የተዘረፉት፣ የሙስሊም መኪናዎች ብቻ የተደበደቡት። ከዚህ በኋላ ወደ ዛውያ ስመጣ ስለ ሚዲያ ጥቂት ማለት ያስፈልጋል። ሚዲያዎቻችን ምንድን ነው እየሰሩ ያሉት? ሚዲያዎቻችን በማን ነው የሚተዳደሩት? ሚዲያዎቻችን ወጫቸውን የሚዲያ ለሚዲያ ለሰራተኛም ይሁን ለሳተላይትም ይሁን ለምንም የሚያወጡትን ወጪ ከምንድን ነው የሚያገኙት? ማስታወቂያ በነገራችን ላይ የሚዲያን ወጪ አይሸፍንም። በጣም ብዙ ማስታወቂያ ይሰራሉ የሚባሉ ቴሌቪዥኖች እንኳን ወጫቸውን በዛ ብቻ አይሸፍኑም። ሌላ ድጎማ ለምሳሌ ኢትዮጵያ ቴሌቪዥንን ብንመለከት ኢቢሲ ተብሏል። አሁን ኢቢሲ በየዓመቱ ከኢትዮጵያውያን ቴሌቪዥን አላቸው ከሚባሉ ኢትዮጵያውያን ግብር ይቀበላል። ስለማይበቃው ነው። ያን ሁሉ ተቀብሎ እንኳን አይበቃውም። ግን ደግሞ በአብዛኛው እኛ የምንከፍለው ግብር ነው የሚያኖራቸው። ስለዚህ አንድ ብሔራዊ ቴሌቪዥን ላይ ወይም የህዝብ ቴሌቪዥን ላይ የሚያገለግል ጋዜጠኛ ደሞዙን የምከፍለው እኔ ነኝ። አንተ፣ አንቺ፣ እኛ ነን የምንከፍለው። ለእኛ እንዲያገለግለን ነው ደሞዙን የምንከፍለው። ግን እነሱ ለእኛ ከመስራት ይልቅ በእኛ ላይ ሰርተዋል። በጣም አሳፋሪ ነገር ነው። ወደ ሶማሌው ስንሄድ ሶማሌ ላይ ቤተክርስቲያን ተቃጠለ ተባለ። ያቃጠሉት ግልጽ ነው። አብዲ ኢሌ ፖለቲካ ላይ እንጂ ሃይማኖት ላይ ያለ ሰው አልነበረም። አብዲ ኢሌ ባቃጠለው፣ የአብዲ ኢሌ ጀሌዎች አቃጠሉት በተባለው ቤተክርስቲያን ህዝበ ሙስሊሙ አዝኗል። ህዝበ ሙስሊሙ መከላከል አድርጓል። ግን የሶማሌ መንግስት ከዛ አልፎ ሰላማዊነቱን ያሳየበት፣ ግን የሶማሌ መንግስት ከዛ ዘሎ የኢስላምን ውበት ያሳየበት ነገር ከግል ካዝናው ላይ 100 ሚሊዮን ብር አካባቢ አውጥቶ ቤተክርስቲያን አድሶ ካሳ ከፍሏል። Okay፣ ይህንን ነገር ክስተቱን ሚዲያዎቻችን እንዴት ነበር የዘገቡት? የብሔራዊ ቴሌቪዥኖቻችን በርካታ ቤተ ክርስቲያኖች ተቃጥለዋል፣ አሸባሪው የውሃብያ አካል እንደዚህ አድርጎ ይህን ያህል ሰው ገሎ፣ እንደዚህ አይነት ካህን ገሎ አቃጥሎ ምናምን የሚሉ፣ ምናልባት ህዝበ ክርስቲያኑ በህዝበ ሙስሊሙ ላይ እንዲነሳና እንዲጨፈጭፍ የሚያደርጉ ዜናዎችን ሰርተዋል። ሚዛናዊ ያልሆኑ ያልተሰሩ ስራዎችን ሁሉ እንደተሰሩ አድርገው ሰርተዋል። እሺ፣ ወደ እኛ እንምጣ። መጀመሪያ ክስተት የሆነው እስቴ ላይ የተቃጠሉ ሶስት መስጂዶች ናቸው። ሸፋፈኑት። ዘገባ የሚሰጡት ጊዜ ቆረጡት፣ አሳነሱት። ከዚያ በኋላ የእጃቸውን ያገኛሉ ተባለና እኛም የአንድ ቀን ጩኸት አይደለም የምንጮኸው፣ ድክመታችን ነው። ይሄን ድክመታችን መቅረፍ አለብን። ጮኸን እስካሁን ድረስ መስጊዶቹ አልተሰሩም። በሚያሳዝን ሁኔታ ደግሞ አንድም ሰው አልታሰረም። አንድ ሰው፣ ሶስት መስጂዶች፣ በርካታ የሙስሊም ሱቆች ወድመው አንድ ሰው አልታሰረም። ሌላ የሚያስገርም ነገር ልንገራችሁ። አትንኩት የሚባል ሰውዬ እዛ አካባቢ ይህንን ክስተት አቀነባበረ የሚባል ሰው ወንድ የሆነ እኔን ይነካኛል እያለ እስቴ ላይ አስፓልት ለአስፓልት ሲንጎራደድ እንኳን ቀና ብሎ ያየው አንድም አካል አልነበረም። ይሄ የልብ ልብ የሰጣቸው አሸባሪዎች፣ አክራሪ ኦርቶዶክሶች ምን አደረጉ? በአንድ ጀንበር አራት መስጂድ፣ ከ400 በላይ ሱቅ፣ ከ20 በላይ የህዝበ ሙስሊም የሆኑ ንብረት የሆኑ መኪኖችን አወደሙ። እኔ ምን ያሳቀኝ መሰላችሁ? ጫማ ቤት፣ የሙስሊም ጫማ ቤት በር ላይ ስደርስ አሮጌ ጫማቸውን እያወለቁ አዲስ ጫማ ከሱቁ እያወረዱ፣ እንግዲህ በዛ ሰዓት በዘረፋ ሰዓት ግራና ቀኝ ጫማው ይቀላቀላል። ግራና ቀኝ ጫማውን መርጠው ቀስ ብለው ተረጋግተው ልብስ ቀይረው አዲስ ልብስ አሮጌ ጫማቸውን እዛው ጥለው ሄደዋል። ይህንን ዛውያ ቴሌቪዥን ላይ ማየት ትችላላችሁ። ቪዲዮ ቀርጬዋለሁ። አሮጌ ጫማ ሶሉ የተቀደደ ጫማ የሚያደርጉ ሰዎች ናቸው። እና እነዚህ ሰዎችን ሲዘግቡ ምን አሉት? ቤተ እምነቶች፣ ቤተ እምነቶች ያስባለው እንግዲህ ቤተ ክርስቲያኗ ተቃጠለች የምትለዋ የውሸት ዜና ናት። እዛ ላይ ገብቼ ሳይ ቤተ ክርስቲያኑ አንድ ክብሪት እንኳን እንዳልተለኮሰበት ያስታውቃል። ቢቃጠል እንኳን ተቃጠለ ያሉት አላህ ሲሸፍንባቸው ቤተ መቅደስ ነው ምናምን የሚባል ነገር አለ። ካህናትና ዲያቆናት ካልሆኑ normal ሰዎች እንኳን አይገቡም እዛ ቦታ ላይ። ሙስሊም እዛ ምን ሊሰራ ይገባል? ክርስቲያኑ እንኳን የማይገባበት ቦታ።
እጣን ነው፣ የእጣን ማጨሻ ነው ተቃጠለ ያሉት። እጣን ማጨሻና እሳት እኮ ወንድማማቾች ናቸው። ሁለቱ ካልተቀናጁ እኮ ስራ አይሰሩም። ስለዚህ እዛ ላይ እሳት መኖሩ ትክክል ነው። አጥፍቶ መውጣትና ሳያጠፉ መውጣት ሌላ ጉዳይ ነው። ይሄ የራሳቸውን ዝህላልነት ነው። ይህንን ያደረገው አካል ነበር መቀጣት የሚገባው። ግን ቤተ እምነቶች አሉ። መስጊድ ማለት ለምን ከበዳቸው? ምክንያቱ ግልጽ ነው። ሚዲያዎቻችን በእኛ ሳይሆን በእኛ ጠላቶች እጅ ተይዘዋል። ስለዚህ ይሄ ኢትዮጵያ ቴሌቪዥን ግብር ከፍለዋለሁ ለምን አልዘገበልኝም፣ ፋና ቴሌቪዥን ለምን አልዘገበልኝም ሞኝነት ነው። የራስህን ሚዲያ ማቋቋም፣ የራስሽን ሚዲያ ማቋቋም ያስፈልጋል። ለዚህ ነው ዛውያ የተቋቋመው። ዛውያ ዲናዊ ጉዳዮችን ይሰራል። በተለይ ተግባራዊነት ላይ፣ ተግባራዊ ዳዋ በሚል መርህ ዲናዊ ነገሮችን ላይ ይሰራል። ነገር ግን ሀገር አቀፍ ጉዳይ በሚያገባን ነገር ላይ ደግሞ ፕሮግራሞች ይሰራል። ነገር ግን በተጨፈነብንና በተሸፈነብን በተድበሰበሰብን መረጃዎች ዙሪያ ደግሞ እያንዳንዱን ነገር ያጋልጣል። ልክ እንደ አማራ ማስ ሚዲያ። አማራ ማስ ሚዲያ እንደ ድሮ መጅሊስ መስሎት መጣና ፌዴራል መጅሊስ ሊጠይቅ ፈለገ። ሼህ ቃሲም አላህ ያቆያቸው፣ ደህና አድርገው አስተማሩት። ሚዲያ ባለሙያ ማለት ምን እንደሆነ አስተምረው ላኩት። ወሰደና እዛ ሳያቀርበው ቁጭ አለ። ዛውያ ግን አቀረበው። ነገ ዛሬ 22 ነው፣ ነገ 23 ነው። አሁን እየተቀረጽንበት ያለበት ነው፣ እየተለቀቀበት ያለበትን አይደለም የምነግራችሁ። ነገ መጅሊሳችን መግለጫ ይሰጣል። አትጠራጠሩ። ዛውያና ኢትዮጵያ ቴሌቪዥን ወይም ደግሞ ሌሎች ቻናሎችን ጎን ለጎን አድርጉና መግለጫዎች እንዴት እንደሚተላለፉ እዩ። እኛ አንቆራርጠውም፣ እነሱ ቆራርጠው ያቀርቡታል። ስለዚህ የራሴ ሚዲያ እንዲኖረኝ እፈልጋለሁ የምትሉ ሰዎች ዛውያን ልትደግፉ ግድ ነው፣ ግድ ነው። ደግፉን። እኛ ብቻችን አንሰራው። ሚዲያ በጣም ሆዳም ነው፣ ብዙ ብር ይፈልጋል። ዛውያ በነገራችሁ ላይ በዓለማችን በጣም ዝቅተኛውን አመታዊ ወጪ የሚያወጣ ቴሌቪዥን ዛውያ ነው። በ6 ሚሊዮን ብር ብቻ ነው ለአመት ወጪ አድርገን መድበን እየሰራን ያለ ነው። በጣም ዝቅተኛ የሚባለው 15 ሚሊዮን ብር ነው ወጪ የሚያደርገው። እኛ ግን 6 ሚሊዮኑን ማለት ይሄ ምን ማለት እንደሆነ ታውቃላችሁ? እኔ ብቻዬን የሶስት የአራት ሰው ስራ ደራርቤ መስራት ግድ አለብኝ ማለት ነው። እኛ ጋር በካሜራማን ሰው መቅጠር ስንፈልግ editing መቻል አለበት፣ ካሜራ መቻል አለበት። እንደገና ደግሞ የጋዜጠኝነት የተወሰነ ስልጠና ሰጥቶ ያንን መቻል አለበት። እሱን ነው የምናሰራው። በዚህ መልኩ 6 ሚሊዮን ብር 2000 ማነው 3000 ሰዎች እያንዳንዳቸው 2000 2000 ብር ለግሱን ብለን 2 ዓመት ጮኸናል። ግን 2000 ሰው ሊሞላ አልቻለም። ስለዚህ የበኩሌን አስተዋጽኦ አደርጋለሁ የምትሉ ሰዎች ካላችሁ በአንደኛ ደረጃ 2000 ብር፣ በሁለተኛ ደረጃ 1000 ብር፣ በሶስተኛ ደረጃ 500 ብር በማድረግ ይሄው በዚሁ አስተባባሪዎች ናቸው የማልኮም ኤክስ ኢትዮ ቲዩብ ጋር እየተነጋገራችሁ ገቢ ስታደርጉ ደረሰኙን ለነሱ እየላካችሁላቸው በዚህ ጀማ ብቻ የተወሰነ ነገር እናገኛለን ብለን ተስፋ እናደርጋለን። በሌላ ቪዲዮ በዚህ ዩቲዩብ እንገናኛለን። በጣም ጮህኩባችሁ፣ አፉ በሉኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።